ክቡራን ተመልካቾች፣ እንዴት ናችሁ? ይህ Outside the Box የተሰኘ YouTube channel ሲሆን ፕሮግራሙ ደግሞ Ethio Tongues Afaan Oromo Season in Amharic የሚለው ሲሆን ከፕሮግራሙ ጋር አድርባ ነኝ። መልካም ቆይታ። ተመልካቾቻችን፣ ዛሬ እንደተለመደው አፋን ኦሮሞን በአማርኛ የሚለውን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ ይሁንላችሁ። ከሰው ጋር ስንገናኝ ሰላምታ መቀያየር እንዴት እንደምንችል ነው የምንማረው ማለት ነው። ስለዚህ መጀመሪያ ላይ akkam jirta፣ akkam jirta፣ akkam jirta ይታያላ። Akkam jirta መጨረሻ ላይ የሚገባ ጥያቄ ምልክት mallattoo gaaffii። Akkam jirta፣ akkam jirta ማለት እንዴት አለ ወይስ እንዴት አለሽ? እንዴት አለ ወይስ እንዴት አለሽ? ስለዚህ ሶስት ለሁለቱም እንጠቀማለን ማለት ነው። Akkam jirta ለሴትም ለወንድም ይሆናል ማለት ነው። መልሱስ ምንድን ነው? አንድ ሰው akkam jirta ካለ እኛስ ምን ብለን ነው የምንመልሰው? Nagaa kiyya፣ nagaa kiyya፣ ati hoo? አሁንም ጥያቄ ምልክት ምን ይሆናል? Nagaa kiyya፣ ati hoo? ደህና ነኝ። አንተስ? ደህና ነኝ። አንቺስ? እንደዛ ማለት ነው። ደህና ነኝ፣ ደህና ነኝ። ከዛ አንተስ ወይም አንቺስ የሚለው ይሆናል ማለት ነው። ስለዚህ akkam jirta አለ። ከዛ nagaa kiyya፣ ati hoo akkam? ደህና ነኝ። አንተስ እንዴት ነህ? ደህና ነኝ። አንቺስ እንዴት ነህ? ስለዚህ እዚህ ጋር ati ለሁለቱም ተጠቀምን ማለት ነው። ለሱም ለሷም። እዚህ ጋርም እንደዛ jirta የሚለው ለሱም ለሷም ተጠቅመናል ማለት ነው። አንድ አንድ ሰው ሲሆን ነው እንደዚህ የሚለው። Akkam jirta የምንለው፣ nagaa ደግሞ ati hoo የምንለው አንድ ሰው ሲሆን ነው። ብዙ ሰው ሲሆን ደግሞ እንዴት ነው የምንለው? Akkam jirtu፣ akkam jirtu፣ akkam jirtu። ልክ እንደዚሁ ጥያቄ ምልክት ይገባል። Mallattoo gaaffii ይባላል። Mallattoo gaaffii። Akkam jirtu ስንት ሰው ሲሆን ነው? ከሁለትና ሁለት በላይ ሲሆን። በሌላ ደግሞ akkam jirtu የምንጠቀመው ለታላላቅ ሰዎች፣ በእድሜን እኛ የሚበልጡ ሰዎች ምን ብለን ነው ሰላም የምንላችሁ? Akkam jirtu፣ akkam jirtu። እዚህ ጋር ደግሞ akkam jirta። ስለዚህ አሁን akkam jirta ለአንድ ሰው፣ ለሴትም ለወንድም። እዚህ ጋር akkam jirtu ለብዙ ሰዎች ነው ብለናል። ለብዙ ሰዎችም ከዛ ደግሞ በእድሜን እኛ የሚበልጡ ሰዎች akkam jirtu ብለን ነው ሰላም የምንላቸው። ስለዚህ አሁን ከሰው ጋር ስንተዋወቅ ብዙ አይነት ነገሮች ነው የምንጠቀመው። ለምሳሌ ስማችን ማስተዋወቅ አለ፣ ከየት እንደመጣን፣ እድሜያችን ስንት እንደሆነ እና ስራችን የመሳሰሉት ነገሮችን ለሰዎች በመግለጽ ነው ከሰዎች ጋር የምንተዋወቀው ማለት ነው። ለምሳሌ akkam jirta ብለናል። Nagaa kiyya፣ ati hoo? ደህና ነኝ። አንተስ? ደህና ነኝ። አንቺስ ካልን በኋላ maqaan kee eenyu? Maqaan kee eenyu? ስምህ ማን ነው? ወይ ደግሞ ስምሽ ማን ነው? Maqaan kee፣ maqaan kee eenyu? ምን ይገባል? አሁንም ጥያቄ ምልክት ይገባል ማለት ነው። Maqaan kee eenyu? ስምህ ወይስ ስምሽ ማን ነው? ስምህ፣ ስምሽ ማን ነው? ስምህ ወይም ስምሽ ማን ነው? እንደዚህ ካለን ከመጀመሪያ የምንጀምረው ከራሳችን ስም ስለሆነ ለምሳሌ ስሜ ጫላ ከሆነ Maqaan koo Caalaadha. Ati hoo? እዚህ ጋር የተጠቀምነው ati hoo ማለት አንተስ ወይም አንቺስ እንደማለት ነው። ስለዚህ ስምህ ወይም ስምሽ ማን ነው? Maqaan kee eenyu? Eenyu ማን ነው የምንለው ማለት ነው። ስለዚህ ምን እንላለን ማለት ነው? Maqaan koo Caalaa። Maqaan koo Caalaadha። Caalaadha። Ati hoo? Ati hoo? አያችኋ? አሁን እዚህ ጋር maqaan koo ጫላ፣ እቺ ጫላ የሚለው ሁል ጊዜ በካፒታል ነው መጻፍ ያለበት፣ ምክንያቱም የሰው ስም ስለሆነ። ጫላ። Ati hoo? አሁን እዚህ ጋር አለ ati hoo የሚለው፣ ምክንያቱም አንቴስ ወይም አንቺስ። ለምሳሌ ስሜ ነው። አሁን ለዚህ ትርጉም ስሜ ጫላ ነው፣ ጫላ ነው። አንቴስ ወይም ምን ያልነው አንቺስ፣ አንቺስ።
አሁን እዚህ ጋር እንደምትመለከቱት maqaan koo ጫላ ነው ብሎ መልሷል። Ati hoo አንቺስ ወይም አንቴስ። ከዛ ያ ሰው ደግሞ ምን ብሎ ይመልሳል? አሁን ሴት ከሆነች
Ani Caaltuun jedhama። Ani Caaltuudha። ጫልቱ በቃ አለቀ። እኔ ጫልቱ ነኝ እንደማለት ነው። እኔ ምን ነኝ? ማን ነኝ? እኔ ጫልቱ ነኝ።
እየተመለከትን ነው አይደለም? ስለዚህ maqaan koo ምንድን ነው ያልነው? መጀመሪያ ሰላም እንላለን። በመቀጠል ደግሞ የዛኛው ሰው ስም እንጠይቃለን፣ የራሳችንም እነግራለን ማለት ነው። Maqaan koo ጫላ። Ati hoo? ስሜ ጫላ ነው። አንቴስ? አንቺስ? እንደዛ ይሆናል ማለት ነው። Ani ammoo ወይም ani ጫልቱ፣ እኔ ማነኝ? ጫልቱ ነኝ ይለው ይቀጥላል። አሁን ደግሞ ወዴት ነው የምናልፈው? እድሜ እንዴት እንደምንጠይቅ፣ የሰው እድሜ፣ ያ ሰው ስንት ነው እድሜው ብለን የምንጠይቅ ይሆናል ማለት ነው። እድሜ አሁን umurii ነው የሚባለው በአፋን ኦሮሞ። Umuriin kee meeqa ሲጻፍ እንደዚህ ነው። Umuriin kee፣ umuriin kee meeqa። ከዛ ጥያቄ ምልክት አይጠፋም፣ ምክንያቱም ጥያቄ ስለሆነ። Umuriin kee meeqa? እድሜ፣ እድሜ ወይም እድሜሽ፣ እድሜሽ ስንት ነው? ስንት ነው? አያችሁ፣ አሁን እዚህ ጋር umurii ምንድን ነው? እድሜ ነው። አሁን እቺ kee የምናታለች ባለቤትነት ነው አይደለም? ስለዚህ ወይ የእሱ ይሆናል ወይ የእሷ ይሆናል ማለት ነው። Meeqa ማለት ስንት፣ umuriin kee meeqa፣ እድሜ ወይም እድሜሽ ስንት ነው ማለት ነው። በዚህ ነው የሚቀጥለው። አሁን የዚህ የሰውዬ ወይ የእሷ እድሜ ስንት ይሆን? Umuriin koo፣ umuriin koo 14፣ በቁጥር እንጻፍ፣ በ14 ማለት ነው። Umuriin koo 14። አሁን እንደዚህ አይነት ነገሮች ወደፊት ስለምንማረው አትጨናነቁ። Kee፣ koo ባለቤትነትን የሚያሳዩ። ስለዚህ አሁን umuriin koo 14፣ kee hoo፣ እዚህ ጋር kee hoo። ልክ መጀመሪያ ላይ ምን ብለን የጀመርነው? Maqaan koo ጫላ፣ ati hoo አልነዋ። እዚህ ጋር ደግሞ umuriin koo 14፣ 14፣ kee hoo እድሜ፣ እድሜ 14 ነው። ያንቴስ እንደማለት ነው። ያንተስ ጥያቄ ምልክት አያችኋ።
ስለዚህ እነዚህ አይነት ነገሮች ቃላቶች kee፣ koo፣ kee እነዚህ ምን ያሳያሉ? ባለቤትነት ያሳያሉ ማለት ነው። Umuriin koo 14, keehoo? እድሜ 14፣ ያንተስ? Kan koo ammoo kan koo 16, 16። ቁጥሮች ስለምንማር ችግር የለውም። Kan koo 16፣ የኔ ስንት ነው? 16 ነው ማለት ነው። ይሄ ስለምንድን ነው? ስለ እድሜ ነው። Umurii፣ umuriin kee meeqa? እድሜ ወይ እድሜሽ ስንት ነው ነው። ከዛ ምን ብሎ ነው የመለሰልን? Umuriin koo 14, 14። Keehoo? እድሜ 14 ነው። ያንተስ ወይም ያንቺስ ይሆናል እዚህ ላይ። አሁን ያንተስ ብቻ ሳይሆን ያንቺስ፣ ያንቺስ ስንት ነው? ስለዚህ ለሁለቱም ይሆናል። Kee ለወንድም ይሆናል፣ ለሴትም ይሆናል። Okay። ስለዚህ አሁን ምንድን ነው የሚለው? እድሜ 14 ነው። የማ የእሱ እድሜ፣ ያንተስ ወይም ያንቺስ? መልሱ ምን ይሆናል? Kan koo ammoo የኔ ደግሞ እንደማለት ነው። Kan koo 16፣ የኔ ስንት ነው? 16 ነው ማለት ነው። የእድሜውን በዚህ ስንጨርስ አሁን ደግሞ ወዴት ነው የምናልፈው? ይህ ሰው ከየት ነው የመጣ? አገሩ የት ነው? Biyyi kee eessa? Biyyi kee eessa? Biyyi kee ምን ያልነው? Eessa? ጥያቄ ምልክት አይጠፋም። Biyyi አገሬ ወይ አገርሽ የት ነው ነው። አገሬ ወይም አገርሽ የት ነው ነው። የት ነው? አሁን እዚህ ጋር ይቺን ነገር ተምራችኋል ብዬ አስባለሁ። Kee ምን ታሳያለች ብለናል? ባለቤትነት ነው የምታሳየው። የማን አገር ነው የጠየቅነው? የሰውየው ነው ማለት ነው፣ ወይ የእሷ ወይ የእሱ ነው። ስለዚህ ምን ይሆናል? Biyyi kee eessa? አገሬ የት ነው? Biyyi koo ለምሳሌ እንበል biyyi koo አሜሪካ እንበል። Biyyi koo Ameerikaadha. Ameerikaadha. Kee hoo ለምሳሌ የቱ ጋር ነው የተጠቀምኩት? እቺ kee hoo፣ kee hoo መጨረሻ ላይ ምን አስገባለሁ? ጥያቄ ምልክት ነው ማለት ነው።
Biyyi koo Ameerikaa. Kee hoo? አገሬ አሜሪካ ነው። ያንተስ? ወይ ደግሞ አገሬ አሜሪካ ነው። ያንቺስ? የፈለግነው ማስገባት እንችላለን። እዚህ ጋር አሜሪካ፣ Biyyi koo ኢትዮጵያ፣ kee hoo? Biyyi koo ኬንያ፣ kee hoo? እንደዛ ብለን የአሜሪካን ቦታ የፈለግን ማስገባት እንችላለን ማለት ነው። ስለዚህ ይህንን ስንቀይር
Biyyi koo አገሬ የት ነው? አሜሪካ ነው። አሜሪካ ነው። ከዛ ያንተስ፣ ያንተስ ወይም ያንቺስ፣ የአንቺስ፣ ከዛ መጨረሻ ላይ ጥያቄ ምልክት እናስገባለን ማለት ነው። ምንድን ነው የተማርነው? መጀመሪያ ላይ እድሜን መጠየቅ፣ በመቀጠል አገሩን መጠየቅ ማለት ነው። እየተዋወቅን ስለሆነ እነዚህ ነገሮች በጣም አስፈላጊ ናቸው። ስራን መጠየቅ ይቻላል። ምን እንደሚወድ፣ ምን መስራት እንደሚወድ መጠየቅ ይቻላል ማለት ነው። አሁን ደግሞ ቀጣይ ምንድን ነው የምንማረው ማለት ነው? ስራው ምንድን ነው? ተማሪ ነው? አስተማሪ ነው? ምንድን ነው የሚሰራ የሚለውን እናያለን ማለት ነው።
Hojiin kee maali? Hojiin kee maali? Hojiin
kee maali ይሆናል ማለት ነው። Hojiin kee፣ hojii ምንድን ነው? ስራ ነው አይደለ? Kee አሁን ለምደናል አይደል? Kee ማለት ምን ታሳያለች? ባለቤትነት ነው የምታሳየው። ስለዚህ ስራ ወይም ስራሽ ምንድን ነው? ምንድን ነው? ጥያቄ ምልክት ጨረስና hojiin kee maali? ስራ ወይም ስራሽ ምንድን ነው ነው። ከዛ ወደ መልስ ነው አይደለም? መልሱ ምን ይሆናል?
Hojiin koo daldalaadha. Daldalaadha። ስራው ምንድን ነው ማለት ነው? Hojiin ስራ ነው። Koo ምን ታሳያለች? ባለቤትነት ነው። የሰውዬ ነው። Hojiin koo daldala። ስራዬ ነጋዴ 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 ነው ማለት ነው። አንዱ ይህንን ልል ይችላል። አንደኛው ሰው ምን አለን? Hojiin koo daldala፣ ስራዬ ምንድን ነው? ነጋዴ ነው። የንግድና ስራ ነው የሚሰራ ማለት ነው። ሌላኛው ደግሞ እንደዚህ ሊለን ይችላል። Hojiin koo ወይም hojii hin qabu፣ ስራ የለኝም ልል ይችላል። Hojii hin qabu፣ hojii hin qabu ምንድን ነው? ስራ የለኝም፣ ስራ የለኝም። አያችኋ? Hojiin koo ምንድን ነው አለ መጀመሪያ? Hojiin koo daldala፣ ስራዬ ነጋዴ ነው። ቀጣዩ ላይ ያለው ሰው ደግሞ ምን አለ? Hojii hin qabu፣ ስራ የለኝም። አሁን እዚህ ጋር ሌላ ጥያቄ መጠየቅ ትችላላችሁ። መጀመሪያ እንዳልነው keewoo ያንተስ ወይም ያንቺስ የሚለው በራሳችሁ መለማመድ ትችላላችሁ ማለት ነው። ስለዚህ hojiin kee hin qabu አለ አንዱ። ቀጣዩ ደግሞ ምን ሊለን ይችላል? Ani barataadha፣ ተማሪ ነኝ። Ani barataadha፣ barataadha፣ barataa ምንድነው ስራው? ተማሪ ነው። ተማሪ ነኝ፣ ተማሪ ነኝ ብሎ ይነግረናል ማለት ነው። አሁን እዚህ ውስጥ ብዙ አይነት ስራ ማስቀመጥ ትችላላችሁ። አንዱ ነጋዴ ሆነ፣ አንዱ አስተማሪ ሊሆን ይችላል፣ አንዱ ዶክተር ሊሆን ይችላል። ብዙ አይነት ስራ ዘርፎች ስላሉ እነዚህን እዚህ ውስጥ ማስገባት ትችላላችሁ። ለምሳሌ hojiin koo daldalaadha አለ። Hojiin koo ወይ ስራዬ ነጋዴ ነው። አንዱ ደግሞ hojiin koo barsiisaa፣ ስራዬ አስተማሪ ነው። የማስተማር ስራ ላይ ነው ማለት ነው የሚሰራ። ቀጣይ ላይ hojii hin qabu፣ ስራ የለኝም። ቀጣዩ ደግሞ ani barataadha፣ እኔ ተማሪ ነኝ ብሎ ይነግረናል ማለት ነው። ይህና የመሳሰሉትን መጠየቅ እንችላለን። ስለዚህ ይህን አይነት ከጠየቅን ይበቃናል። ከዛ በኋላ ይህንን ሰው እንዴት ነው የምንለያየው? Nagaatti galatoomi ማለት እንችላለን። Nagaatti ማለት እንችላለን። Galatoomi ምንድን ነው? አመሰግናለሁ ነው። Nagaatti ማለት ደግሞ መልካም ጊዜ፣ ቻው እንደምንለው ነው። ስለዚህ galatoomi፣ galatoomi አለዋ፣ አመሰግናለሁ፣ አመሰግናለሁ። ወይ ደግሞ ምንድን ነው ምን ማለት እንችላለን? Nagaan turi፣ nagaan turi፣ nagaan turi፣ ሰላም ቆይ፣ ሰላም ቆይልኝ፣ ቆይልኝ ብለን እናጠናቅቃለን ማለት ነው። ስለዚህ ከዚህ ሰውዬ ጋር ወይ ደግሞ ከዚህ ሰው ጋር ስንጀምር እንዴት ነው የጀመርነው? በሰላምታ ነው የጀመርነው። ከዛ በመቀጠል ደግሞ ስሙን በመጠየቅ ነው የጀመርነው። አገሩ የት እንደሆነ ነው የጠየቅነው። እድሜው ስንት እንደሆነ የጠየቅነው። ስራውን ነው የጠየቅነው። እንደዚህ ብለን ብዙ አይነት ጥያቄዎችን መጠየቅ እንችላለን። የዛሬ ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። ቻው፣ nagaatti።